እጅግ በጣም አስነዋሪ ተግባራትን የሚፈጽሙ የአፍሪካን ፓስተሮች። አንዳንድ የአፍሪካ ፓስተሮች የእምነቱ ተከታዮችን በማታለልና በማጭበርበር የተለያዩ ውድ የተባሉ መኪናዎችና ቅንጡ መኖሪያዎችን ሊያፈሩ ችለዋል። መጽሐፍ ግን እንዲህ ይለናል፣ ያለህን በሙሉ ሽጥና ለድሆች አከፋፍል፣ ከዛም በኋላ ተከተለኝ። እንግዲህ መጽሐፉ ይህን የሚል ከሆነ በተለያዩ ነገሮች እንዲሁም ማጭበርበሪያዎች ያከማቹትን ሀብትና ንብረት በእኩሌታም ቢሆን ለምን ለድሃው አልለገሱም? የሁሉም ጥያቄ ነው። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድና የተከበራችሁ የጌራራ ቲዩብ ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። ዛሬ እጅግ በጣም አስነዋሪና አሳፋሪ ተግባራትን በምዕመኑ ላይ የሚፈጽሙ የአፍሪካን ፓስተሮች ወደ እናንተ ይዤላችሁ መጥቻለሁ። እነዚህ ፓስተሮች የሚፈጽሟቸው ተግባሮች ምንድናቸው የሚለውን አብረን እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። ይህ አሁን የምትመለከቱት ፓስተር ብሊንክ ይባላል። ሴት ልጅ ትከናነብ ሀፍረቷንም በአደባባይ በሕዝብ ፊት አትግለጥ የሚል ሲሆን እና ጅሬ ፓስተር ብሊንክ ግን ሴቶችን ከትንሽ እስከ ትልቅ ከእናቶች ጀምሮ እስከ ኮረዳ ያሉትን በተራ ልብስ እያስወለቁ ከላይ እስከታች የማጠብ ፕሮግራም ያከናውናሉ። ይህ የዋህ ማስተዋል የጎደለው የብሊንክ ምዕመንም ፓስተሩ በሚያደርገው ነገር ጥያቄ ከመጠየቅ ይልቅ ሁሉንም አሜን ብሎ መቀበሉን ምርጫው አድርጎታል። አሁን ደግሞ ፓስተር ብሊንክ የሚሰጣቸው አገልግሎቶች ልንገራችሁ። አንደኛ፣ ልዩ የስፓ ሕክምናዎች፣ የሰውነት ማሸት ፕሮግራም፣ የሰውነት መቆንጠጥ፣ ከዚህም በላይ ልንጠቅሳቸው ለአፋችንም የሚከብዱ ሌሎችንም ጨምሮ የተለያዩ ነገሮችን የማሸት ፕሮግራም ያከናውናል በ church ውስጥ ማለት ነው። እጅግ በጣም የሚያሳዝን፣ እጅግ በጣም የሚያስነውር ተግባራትን ከሚፈጽሙ ፓስተሮች መካከል አንዱ ይሄ ነው። በቀጣይ ደግሞ የምወስዳችሁ ወደ ፓስተር ሌጎስ ዳንኤል ወደሚባል ፓስተር ነው። ምዕመናኑን እንደ ፍየል እያስጮኸ ሳር ሄደው እንዲግጡ ያዛል። ከፈለገም የደበረው ቀን ይነሳና ምዕመኑን ነዳጅ ይግታቸዋል። እውነታው ግን እንዲህ ነበር። ለከብቶችና ለበጎች እንዲሁም ለሌሎች ሳር በል እንስሳዎች እንዲመገቡት ምግብ ተደርጎ የተሰጣቸው ነበር። ፓስተር ሌጎስ ከዚህ በተቃራኒ ሰው ለተባለው ፍጥረት ቅንጣት ታክል ርኅራኄና አዘኔታ እንዲሁም ክብር ሳይሰጠው ይህን ማስተዋል የተሳነው ምዕመን ከሰውነት ተራ አውጥቶ እንደ እንስሳ በየሜዳው ያጋድመዋል። እግዚኦ እግዚኦ አቤቱ ይቅር በለን ከማለት ውጪ ሌላ ምንም ማለት አይቻልም። እንግዲህ ተመልከቷቸው፣ እኒህ በእግዚአብሔር አርአያና አምሳል የተፈጠሩ ሰዎችን ያለ አግባብ ሄደው ሳር እንዲበሉ በማድረግ ይህ ፓስተር ሌጎስ ዳንኤል የተባለ ፓስተር ይህንን ያልተገቡ ተግባሮችን በሰዎች ላይ ፈጽመዋል። ምንም ምዕመኑ ማስተዋል ያጣ ቢሆንም ትንሽ አንድ ሃይማኖት አለኝ፣ አንድ ሰባኪ ነኝ ከሚል ፓስተር እጅግ እጅግ የማይጠበቅ እጅግ በጣም የረከሰና የወረደ ተግባራትን ነው። ብዙ ሰዎች በዚህ ምክንያትም ታመዋል። አሁን ደግሞ ወደ ቀጣዩ ፓስተር ወስዳችኋለሁ። ይህ የምትመለከቱት ፓስተር ደግሞ ጸንሳ ያለችን ሴት ልጅሽ በመንፈስ ቅዱስ እንዲሞላ በማለት እንዳሻው እግሩን በሆዷ ላይ ጭኖ እሱን ደስ እንዳለው ይረጋግጣታል። የሚገርመው የእሱ ሳይሆን ከጀርባ ምዕመኑ ማጨብጨቡና ፊሽካውን መንፋቱ ነው። እጅግ በጣም የሚያሳዝን ነው። ይቺ ነገታማ ወደ ቸርቹ ልግባ እንኳን ብትል ማንም አያስጠጋትም። ሌላው ደግሞ የትኛውን መጽሐፍ ቅዱስ ላይ እግር ተጭኖ ሰዎች ባልተገባ መንገድ እየተረገጡ ድህነት አመጡ ሲል አልሰማንም፣ አላነበብንም። ታዲያ ከየት አምጥቶት ይሆን ይህ ፓስተር? ይህ ደግሞ የምንመለከተው ሰዎችን እንደፈለገ እየተሳፈረ፣ ሰዎችን እንደፈለገ ጥፍር አድርጎ እያሰረ፣ ሰዎች ላይ እንደፈለገ እየዘለለ፣ ፍራሽ ላይ እንኳን እንደዚህ አይዘለልም፣ እንደዚህ እየዘለለ እፈውሳችኋለሁ የሚለው ፓስተር ነው። ይህ ፓስተር ሰዎች ላይ እንደፈለገ ብቻ ሲወጣባቸው ልባቸው አይፈርጥም እስከ መባል ድረስ ተመልከቱት። ይህንን ተግባራት እየፈጸመ ሰዎችን አድናለው የሚል ፓስተር ነው። እጅግ በጣም የሚያሳዝን ሰዓት ላይ ያለ ነው። ሁላችንም ማስተዋል ይገባናል። እባካችሁ ማስተዋል ይገባናል እላለሁ። እንግዲህ እንደምትመለከቷቸው ሰዎችን ይሳፈራሉ። ሲሿቸው ሳር ያስበላቸዋል፣ ሲሻቸው ፔትሮሊየም ነዳጅ ያጠጧቸዋል። እባካችሁ አስተውሉ።
የምናልፈው ሰዎችን ነዳጅ እያጠጣ ጁስ ነው፣ ወደ ጁስ ተቀይሯል። ይሄ ነዳጅ በእምነቴ ወደ ጁስ ቀይሬዋለሁ፣ እናንተም ጠጡት ትዳናላችሁ እያለ ህዝብን እንዲሁም ደግሞ ወደ ቸርቹ የመጡትን በሙሉ ያልተገቡ ነገሮች ወደ አፋቸው በመክተት እንዲመረዙ ያደረገ፣ በዚህ ምክንያት ወደ አምስት ሰዎች ያክል በሀገሪቱ እንደሞቱ ይገለጻል። ይህ ብቻ ይግረማችሁ፣ አይጥም ሲፈልግ ያጎርሳችኋል፣ ያበላችኋል፣ እባብንም ጨምሮ። እባካችሁንም አስተውሉ። አሁን በቀጣይ ደግሞ የምንመለከተው ሰዎችን kiss ካረኩ ሰዎች ካለባቸው ህመምና ደዌ ይፈወሳሉ በማለት እንግዲህ እንደምትመለከቱት ፓስተሩ ሴቲቷን እያስጨነቀ kissing እያደረገ ትድኛለሽ በማለት የተለያዩ ጥቃቶችን ነው እያደረሰ ያለው። ምዕመኑም ካለበት ችግር ለመዳን ካለው ፍላጎት በሉት በሌላ ምክንያት ይህን ነገር ደስ ብሎት ይፈጽማል ማለት ነው። ደግሞ ይዣችሁ መሄደው የሞተውን ሰውዬ አስነስቼዋለሁ ብሎ በመቃብር ውስጥ ሆን ብሎ ድራማ ሰርቶ ሰውየውን ከከተቱት በኋላ እንግዲህ ሲነሳ ትመለከቱታላችሁ። የሚገርመው ይሄ ሌላ ጊዜ የተነሳ ፎቶ ነው። ከጀርባ ነጩ አለ። ፊት ለፊት ተነሳው የሚለው ሰው ደግሞ መለስ ብላችሁ ካሜራውን በደንብ አድርጋችሁ እዩት። ሁለቱም በደንብ የሚተዋወቁ ሰዎች ናቸው። ይህንን ግን ከሙታን መካከል አስነስቼዋለሁ በእምነቴ ያለ ይህ ፓስተር በሆነ ሰዓት ላይ ጉድ ሊያስብላቸው ችሏል የሀገሪቱን ዜጎች እንዲሁም ደግሞ እሱን እየተከተሉ ያሉ ምዕመናኑን ማለት ነው። እንግዲህ ወንድሞቼ እህቶቼ፣ እጅግ በጣም መጥፎ ሰዓት ላይ ነው የምንገኘው። የተለያዩ ሐሰተኛ ክርስቶሶች፣ የተለያዩ ሐሰተኛ ነቢያቶች፣ የተለያዩ ሰዎች እየተነሱ እኔ ክርስቶስ ነኝ ቢሏችሁ እናንተ ወደዚያ አትሂዱ ይለናልና መጽሐፉ ቃል። ስለሆነም እነዚህን ነቢያትን፣ ሐሰተኛ ነቢያት እባብ በአፍ እያጎረሱ መድኃኒት እንሰጣለን የሚሉ፣ የሞተውን ሰው ከዚህ በፊት በድራማ መልኩ የሚታወቅን ሰው ይዞ መጥቶ ሞቷል በማለት እያስነሳን ነው የሚሉ፣ የተለያዩ አስነዋሪ ተግባራትን እንዲሁም የሴቶችን ሀፍረት በመንካት እንፈውሳችኋለን፣ ልጅ መውለድ ትችላላችሁ እያሉ የሚሸነግሉ ሐሰተኛ ነቢያቶች መጥተዋልና እባካችሁ ራሳችሁን ከዚህ ጠብቁ። ራሳችሁን ጠብቁ እባካችሁ፣ አትታለሉ። እላያችሁ ላይ እንደ ፈረስ እየወጣ እየጋለበ ጥፍንግ አድርጎ እያሰረ ትድናላችሁ የሚላችሁ፣ የእግዚአብሔር ቃል ሳይነገር ገና በተለያዩ ኮልታፋ ነገሮች እየተናገሩ ሲሻቸው ደግሞ ሲደብራቸው ነዳጅና ሳር እያስጋጡ ትድናላችሁ የሚሏችሁ ሰዎች እባካችሁ ሰዎች ራሳችንን እናድን። መጽሐፍ ቅዱሱን ቃል በደንብ አድርገን አንብበን እኛም ለመኖር እንዲረዳን ሁልጊዜም ጸሎት ማድረግ አለብን እንጂ እኔ አድናለሁ ብሎ የተነሳን በሙሉ መከተልና ሲያመን ብቻ ለችግራችን መፍትሄ ያመጣሉ ለሚባሉ ሰዎች በሙሉ ሄደን መናገር ጥሩ አይደለም። ልክ ጠንቋይ ቤት ሄዶ እንደመናዘዝ ነውና እባካችሁ ከዚህ ራሳችሁን ጠብቁ። ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።